ሪስቱዛን ነው ስሜ። ክፍለ ጦሬ 31ኛ ነው። ሻለቃ በርጌ 3 ነኝ። ምድቤ የነበርኩበት በ30ኛ ክፍለ ጦር ሲሆን ግን ከዛ ወደዛ ሄጄ የነበርኩበት የተማረኩበት ውጊያው የጭላ የሚባል ቦታ ነው። የተማረኩበት ቀንም 29 ነው፣ ሰኔ 29 ማለት ነው። ግን እስካሁን ያለሁበት ቦታ ከተማረክም በኋላ ትግራይ ልዩ ኃይልም ትግራይ ህዝብም ያደረገውን እንክብካቤ እንኳን ህይወቴ ተረፈ፣ እንኳን ለዚህ አበቃ ብሎ አንከባክቦ እዚህ ጊዜ አድርሶናል። እስከ ዛሬ የተጎዳሁት ነገር የለም በራሴ። ምስጋናም ይገባቸዋል። እኔም ማስተላለፍ የምፈልገው ለመላ ኢትዮጵያ ህዝብ፣ ለአባቴ መትረየስ ቱዛ፣ ለእናቴ አየለች፣ ያለበት ሚዛን ቴፒ ነው። ሚዛን ቴፒ ነው ሀገሬም። እዚህም አለኝ 7 አመት ቆይቻለሁ። ይበልጥ ደግሞ ሌራ አመረ ገብሬ የምትባል የባለቤት ያለች ለልጄም እንኳንም ፈጣሪ ለዚች ህይወት አትርፎን በሰላም አደረሰን ለማለት ነው። ያለን እንክብካቤም ባለቤት ሁኔታ ላይ ጥሩ ነው። ምክንያቱም ሀገራችን እንዳይ ህይወታቸውን እንኳን ማተረፋችሁ።
ስሜ 50 አለቃ ወሊ ይባላለሁ። ከ311ኛ ሶስተኛ ብርጌድ እና የተማረቁ ቦታ ተከዜ ላይ እና ተከዜ ላይ ነው የተማረኩ። ከዛ በኋላ ደግሞ ከዚህ ወደዚህ ሲመጣ በመቀሌ ላይ እንዳለ ነው። የተወለድኩ ቦታ ሶማሌ፣ ቤተሰቤ ያለው ደግሞ ጎዴ ከተማ ውስጥ ነው ያለው እና ወንድሜ አብዲ ነው የሚባለው እና እዛ ነው ያለው። እና ደግሞ እኔ አሁን ያለው ደግሞ መቀሌ ነው። እነሱ ደግሞ እንዳይጨነቅ እኔ በደህና ነው ያለው። እስካሁኑ ደግሞ በደህና ነው ያለው። ምንም አልሆንም። ያው እዛ ያለው እንክብካቤ በደንብ አድርጌ እየተንከባከብኩ በየቀኑ በየቀኑ በቃ የተጠበቁም ሕክምና እየተደረገ ነው ያለው እና ምንም ነገር እንዲጨነቁ አንፈልግም ማለት ነው።
ስሜ ወታደር ታደለ ሙሉ ይባላለሁ። የመጣሁት ከየም ልዩ ወረዳ ነው። ቀበሌ ሳይማኮ ይባላል። እናቴ፣ አባቴ፣ ወንድሞቼ፣ እህቶቼን ሰላም እላለሁ። የመጣሁበት ወታደር ሆኜ በመስከረም 7 ገባው። በ7 ገብቼ በአራተኛ ወር ላይ ተመረቁት። ቀጥታ ወደዛ መጡ። ወደዚህ ሲያመጡ ግዳጁን እየፈጸምኩ እየፈጸምኩ ነበረ። ግዳጁ እንግዲህ ያው ከመጠናችን በላይ ሲሆን በቃ አልፈልግም ብዬ አብያድ የሚባል ከተማ ነበረች። በዛ ከተማ ላይ ፈርሼ ክላሽ ምናምን ነበረ እዛ የሚያውቁ ሰው ጋር ነበረ ሰጥቼ፣ ከዛም በኋላ ሲቪል ልብስ አለበሱኝ። ቀጥታ ወደ ተከዜ መንገድ ወሰዱኝ። እየሄድኩ ተከዜ ላይ ተከዜ ከኋላ አካባቢ ላይ ስደርስ በቃ ያው እዛው ያሉት የት ነው የምትሄደው? አንተን አንለቅም ምናምን ብለው ወሰዱ። ከዛ ወሰዱ፣ እንጀራ ሰጡ፣ ቆሎ ምናምን ሰጡ። በላው። ከእነሱ ጋር 2 ቀን አደርኩት። ያው እነሱ በቃ የሆነ ዱቄት ነበረ፣ ዱቄት ምናምን አገዝ ከኛ ጋር ነበር አሉ። ከዛ 2 ቀን ምናምን ከእነሱ ጋር ተጓዝኩ። በቃ ምርጥ ሁኔታ ነው የያዙት። ከዛም በኋላ የተወሰነ የኛ ሰራዊት መጣ። ስመጣ በቃ በዛው ውጊያ ጀመሩ። ከዛን የኛን ሰራዊት ከማረኩ በኋላ ከእነሱ ጋር ትሆናለህ አሁን አሉ። ከዛ በኋላ በቃ ለውጥ ሁኔታ ነው ወሰደ። አሁን ከዛ በኋላ ዞርኒ ግራም ቀኝም እያሉ ይዞ እያዞሩ ነበረ። ምንም እኛ ላይ አንድ ጉዳት አላደረሱም። አሪፍ ነበረ፣ እየመጣን ነበረ። ግን እዚህ ከገባን በኋላ ትንሽ ያው ውሃ ምንም ችግር ነበረ። ውሃ ሙሉ አሞሉ። አሁን ደግሞ ልብስ ነው ትንሽ የተቸገርን ያለ እንጂ አሁን ያለንበት ደረጃ በጣም አሪፍ ነው። እኔ ለእናቴ ለአባቴ በህይወት አለው። ምንም እኔ ላይ የደረሰ ጉዳት የለም። እጅም ሰጥቻለሁ። ሲሰጥ ጥሩ ሁኔታ ተቀብለዋሉ። ተቀብለው አሁንም በህይወት አለኝ። ተራ ያው እስከ አባቴ እስከ እናቴ እጅ እስከሚገባ ድረስ ጥሩ ሁኔታ እንሸኛቸዋለን እያሉ ነው። ይሄ ነው በቃ የኔ ሀሳብ። ይሻላል።
ስሜ ዘካርያስ ዳዊት ወራሳ እባላለሁ። የአንደኛ ክፍለ ጦር ሶስተኛ ብሬ ሶስተኛ ሻለቃ ነው። ያው የተማረበት የጭላ ነው። የጭላ የተማረከበት ያው ደቡብ ብሔር ብሔረሰብ ደቡብ ነኝ፣ ደቡብ እዝ ነኝ። እዛም ያው የተማረከው የጭላ ነው። ያው የጭላ ስለሆነ ያው እኔ አንደኛ በህይወት መኖር ብቻ በጣም አደንቃለሁ። እዛ የሞተን ጥለን መጥተናል፣ ሳንቀብር ምንም ሳንል መጥተናል ማለት ነው። አንደኛ ለዛ ሳይሆን የትግራይ ህዝብ በጣም እናመሰግናለን። አብሮን ነበረን፣ አብረን ጓደኛ ነበረን ነው የያዙት። ላው በህይወት መኖር ብቻ እኔ በጣም አመሰግናለሁ ማለት ነው። ሌላ ምንም ችግር የለም። ያው ሰው የሞተ አልሞተም፣ እዚህ እስር ቤት ያለው ምንም አልሞተም፣ አንድ ሰው አልተነካም ማለት ነው። ግን የሌለ ሰው እንደዛን እንደዛን የሚለው ነው። እኛ አሁንም የምንፈልገው ሌላ አይደለም፣ ወደ አገራችን ማየት ብቻ ነው ማለት ነው። ትግል በቃ ይበቃናል። ስንት አመት ቆይተናል። ያው ይበቃናል። የሌለው ያልሞተም የሌለም ምርኮኛ የለም ያለ እሱ እዛ ስለሚጫወት ያው እሱ አይዋጋም፣ እኛ ነው የምንዋጋ። እዚህ ያለን ችግር የለም። ለቀጣይም እዚህ ያለውን ስለተማረን እዛ ያለ ደግሞ እንዳይመጣ እናደርጋለን። ለሁሉም እዚህ ነው እንጂ መልእክቱ ሌላ የለኝም። በጣም አመሰግናለሁ። ወላጆቹ ያው ያለ በህይወት ስላለው ችግር የለም። ምንም ሁሉም አደርሳለሁ። ስልክ ስለሌለ ነው እንጂ ስልክ ቢኖር ያው የደወለን ያው እናጣራ ነበረ። ያው ስልክ የለም። በህይወት ስላለው ችግር የለም። ምንም ያደርሳለሁ። ለፈጣሪ ብቻ ምንም ማድረግ አይቻልም። ያለውን ነው መልእክቱ።
አስር አለቃ ረሺድ ሱፊያን ይባላለሁ። ከመጣው አሁን 9ኛ ወር ነው። ከኦሮሚያ ነው የመጣው። ምዕራብ ሐረርጌ ነኝና 25ኛ ክፍለ ጦር አንደኛ ብርጌድ አንደኛ ሻለቃ ነው። ሚስቴ ያለኝ ሶማሌ ነው ያላት ሚስቴ፣ አንድ ልጅ አለኝ። በህይወቴ እንዳለ ደግሞ የትግራይ ህዝብ በጣም እያንከባከበን ያለን። የተማረኩበት ሰኔ 19 ጭላ የምትባል ቦታ ነው የተማረኩ። ስለዚህ ደግሞ ቤተሰቤ ሞተዋል ብሎ ሀሳብ ገብቶ ሊሆን በጣም ጭንቀት ላይ ሊሆን ይችላል፣ ኔትወርክ ስለማይሰራ ማለት ነው። በህይወቴ እንዳለ ወንድሞቼ ወላጆቼ ሁላ ማለት ነው። ስለዚህ ደግሞ ትግራይ ህዝብ ውስጥ ያለን ምንም የተደረገ ነገር የለም፣ የተጎዳ ነገር የለንም። በጣም ኑሮ እንደውም ከበፊቱ የተሻሻለ እየተኖረ ነው። ጫካ ውስጥ በጣም ወደ 4 ወር ምግብ ሬሽን የማያገኝበት ወቅት ነበረ። ስለዚህ ደግሞ አሁን ደግሞ እንደውም እስር ቤት ከመጣን ወደ እናንተ ከመጣን በጣም የተሻሻለ ሁኔታ ውስጥ ነው። ህዝቡ አወጣጦ ምግብ እያበላን ነው፣ እያጠጣን ነው። ስለዚህ በሁሉም በኩል በጤናም የተመለከተም በጣም ጤና ሁሉም አለን እንዳለው ሰራዊት አለን። የተጎዳ ሰራዊትም የለንም። በሰላም እያንከባከባችሁን እንደሆነ በዚህ ምልክት ያስተላልፋ። ቤተሰቦቼ ሁላ ደግሞ በሰላም ወደ ቤተሰባችን እንደምንሄድ እርግጠኛ ነኝ። አመሰግናለሁ።
ስሜ ማቴዎስ አለሙ እባላለሁ እና የመጣሁት ከወላይታ ሶዶ ነው። እና እኔ ያው እዚህ ትግራይ ክልል ነበርኩኝ። የትግራይ ክልል ላይ ያው የተማረኩበት ቦታ ጭላ በተባለ ቦታ ላይ ተማርኬ እስካሁን ድረስ ያው በትግራይ ክልል በህዝቡና በህብረተሰቡ መሀል ላይ ነው ያለሁት። ያው ምንም የሚያስቸግረኝ እና የተቸገርኩት ነገር የለም። በሰላም ያው ህብረተሰቡን የሚያንከባከበ ከኛ ጋር አብሮ ነው ያለውና ይሄን ያህል ምንም የሚያስቸግረን ነገር የለም ማለት ነው። እና እኔ ለቤተሰቦቼ ማስተላለፍ የምፈልገው መልእክት አዲስ አበባ ላይ ላለች ለሲስተሬ አማረች እና ለቤተሰቦችም መልእክትም እንድታደርስ ሰላም ልላት ፈልጋለሁ። እና ያለው ነገር ይሄ ነው።
መሐመድ ሰይድ አስራዴ እባላለሁ። ያው ተወልጄ ያደግኩት በአማራ ክልል ነው። አማራ ክልል ያው ነኝ። የትውልድ ቦታዬ ደግሞ መቅደላ ነው፣ ደቡብ ወሎ ነው። ደቡብ ወሎ መቅደላ ነው። ዋና ከተማ ማሻ ይባላል። ስለዚህ የተማረኩት ሰኔ 19 ነው። ተሰኔ 19 ያው ጭላ ነው፣ በውጊያ ነው ያው ተማርኬ ያው እጅ ሰጥቼ ያለሁት መቀሌ ከተማ ላይ ይገኛለሁ። እስካሁን መቀሌም ላይ ያው በህዝቡም ሆነ ባሉት በክልሉ ወታደራዊም ሆነ በህዝቡም ሆነ ምንም አይነትም ችግር የለም። ያለውን ቤት ያፈራውና አቅማቸው የቻለውን ያው እየተንከባከቡን ያለው እስካሁን በቃ በማንኛውም ነገር ትልቅ እርዳታ እያደረጉልን ነው እንጂ ያሉት ምንም አይነት በሌላ የደረሰብን ነገር የለም። በህይወት አለን እስካሁን ድረስ። ሌላ የደረሰ የሚባለው ያው ለቤተሰቦቼ ትዳር አለኝ። ባልተቤቴ ያለለት መርር ትባላለች። እናቴ አልማዝ በላይ ትባላለች። አባቴ ሰይድ አስራዴ ይባላል። እና ለእነሱ ድረስ ለእህቶቼ ደግሞ ሳዳ ሰይድ ትባላለች፣ ማስረሻ ሰይድ ትባላለች። ለነሱ እንዲሁም ለሞላ ቤተሰቦቼ ደግሞ ያው ይድረስልኝ ነው የምለው። አመሰግናለሁ። እንዲሁም ለጓደኞቼ።
እኔ ወታደር እያሱ እባላለሁ። እያሱ ተክሌ ወጅናንስ ይባላለሁ። ከዛ በመቀጠል 11ኛ ክፍለ ጦር ነው የነበርነው። የተማረክነው ቦታ ጌራ ይባላል። በቃ 2013 ነው። ከዛ ቀን 13 ተማርከን ወደ ምርኮኛ ማዕከል ገብተናል። በቤተሰብና በአባታችን እስካሁን ዛሬ በቆመው ባለው ሰዓት ላይ በጣም ፈጣሪን ያመሰገንኩ እስካሁን በህይወት መኖሬ ራሱ ትልቅ ነገር ነውና ለቤተሰብ እንዳይደነግጡ በሰላም እንዳለው ብዙ በጥሩ ሁኔታ እንዳለው በትግራይ ህዝብ ያለውን ሁኔታም በጣም ምስጋና ያቀረብኩ እስካሁን የሚበላውን ያባሉን ነው። ችግር የለንም። እስካሁን በተስፋ በህይወት ስላለን አባትም አለው እናትም አለው እንዳይደነግጡ በሰላም እንዳለው በህይወት እንዳለው ሞተዋል ብሎ እንዳይደነግጡ በህይወት እንዳለው ነው የሚገልጸው።
ስሜ አሰልማ አልጋማ ይባላለሁ። ያው የመጣበት ከደቡብ ክልል ማለት ነው እና ወደ ክፍሉ ሲገባ 31ኛ ሁለተኛ ብርጌድ ማለት ነው። እና ሲጀመር ያው ይሄ ወደዚህ ሲገባ ያው ወደ ውጊያ ሲገባ በቀን 12 ነው፣ በአግባ አካባቢ ነው የተያዝከው። ሚስቴ ያው አለች፣ ወይዘሮ መጋሳ ማዮ ትባላለች። ያው እኔ እስካሁን ያው ምንም በህይወት አለ። እዚህ ክልል ስገባ ያው 31ኛ ብርጌድ 2፣ አሁን ነው እሱ ብርጌድ 2 የተባለ እንጂ ከዚህ በፊት በ31ኛ ነው የቆየ። 9 አመት እዚህ ቆይቻለሁ። ያው ይሄ ግጭት ሲፈጠርም ያው እግዚአብሔር እኔን ጠብቆኛል። ምንም እስካሁን በሰላም በህይወት አለ ማለት ነው። ምንም
ስሜ ሰለሞን አማረ በጋሻው እባላለሁ። ከመጣሁኝ ከኦሮሚያ ክልል ምስራቅ ሐረርጌ ዞን ከወረዳ ጎረሙጥ የምትባለችው ነው። ከዛን የመጣሁት ምልስ ነኝ። ያው እዚህ መጥቼ ደግሞ ብዙ ነገር ነው ያየሁት። ተዋግተናል። ከዛ በኋላ ደግሞ እየተዋጋን እየተዋጋን እያለን ሲደክመኝና አቅም ስናጣ ከዛ በገዛሁት እጄና ፈቃዴ ደግሞ እጅ መስጠቴ፣ ያው እጅ ከሰጠሁት በኋላ ደግሞ ብዙ ነገር ነው ያየሁት። በጥሩ ሁኔታ ነው የተቀበሉኝ። ከዛ ምግብ እየሰጡን እያበሉን፣ የወደቀም እያነሱ፣ በራሳቸው ውጭ እየተኙ እኛ ቤት ሰጥቶን ቤት ውስጥ እየተኛን ምግብም እያበሉን ያመጡን። ከዛ አሁን በሰላም ነው ያለሁት እና ቤተሰቦቼ አባቴና እናቴም ደግሞ ሚስቴም አለኝ። ሚስቴም ያው በሰላም ነው ያለሁት፣ ምንም አልሆንኩም እና ሰላም ማለት ነው የምፈልገው።
እናስፋው ለገሰ እባላለሁ እና የተያዝኩት ቦታ ሀገረ ሰላም የሚባል ቦታ ነው። በአጋጣሚ ለብቻችን እየጠበቅን የሆነ ግዳይ ተሰጥቶን ነበርና
አመሰግናለሁ።